ጤና ይስጥልኝ የተወዳችሁ የእግዚአብሔር ቤተሰብ፣ በቴሌቪዥን፣ በዩቲዩብ፣ በተለያየ ማህበራዊ ትስስር ገጾች ይህንን መርሃ ግብር የምትከታተሉ እንኳን ለዚህ ቀን በሰላም አደረሰን። እንግዲህ ካለፈው የቀጠለ ዛሬ ደግሞ የምንመለከታቸው የአስተንትኖ አንድ ሁለት ሀሳቦች ይኖሩናል። ባለፈው በልብ በመሆን ላይ የተቆመ ሰላም፣ በልብ የተተከለ ሰላም ዘላቂ እንደሆነ ተመልክተናል። በእውቀትና በማድረግ በተለያየ መንገድ የሚመጣ ሰላም ሁል ጊዜ ዘላቂነት እንደሌለው ተመልክተናል። ሁለቱ ነጥቦች ላይ ብዙ አንሸራሽረናል። ሶስተኛው ነጥብ ላይ ማህበረሰባዊነት የሚለው መጠራታችን ወደ ማህበረሰባዊነት የሚለውን ትንሽ አብረን መለስ ብለን እንቃኝና ዛሬ ወደምንጀምረው አዲስ ርዕስ እንሻገራለን። ነገር ግን ይሄ ማህበረሰባዊነት ላይ ምናልባት ቆመ ማለቱ ትንሽ እንደገና ይጠቅመናል። ባለፈው አንድ ጥቅስ አንብበን ነበረ። በተለይም ደግሞ እንግዲህ ሰላም ለማምጣት ጉልበት፣ ኃይል፣ እውቀት፣ ችሎታ ይልቅ ከሁሉ በላይ ደካማነትን የደካሞችን የመመረጥ ጉዳይ ተመልክተናል። አንደኛ ቆሮንቶስ ምዕራፍ 1 ጀምረን እንመለከታለን። ምዕራፍ 1 ቁጥር 27 ጀምሮ እንዲህ ይላል። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር ያሳፍር ዘንድ እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴና የተናቀውን ነገር ያልሆነውንም ነገር መረጠ። ሥጋን የለበሰው ሁሉ በእግዚአብሔር ፊት እንዳይመካ ከእግዚአብሔር ዘንድ ጥበባችን ጽድቃችንና ቅድስናችንም ቤዛችንም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ስለዚህ እንደተጻፈው ይሆን ዘንድ የሚመካ በጌታ ይመካ። ስለዚህ የሚመካ በጌታ ይመካ። ጌታ ሐዋርያው ጳውሎስ ይህንን ቃል ያለ ምክንያት አልተናገረም። በእውቀትና በጥበብ በተለይ ደግሞ ለቆሮንቶስ ሰዎች የግሪክ የንግድ ከተማ በሆነችው ቆሮንቶስ የሚገኙ ምዕመናን ይህም መልእክት የጻፈው ያለ ምክንያት አይደለም። በእውቀትና በጥበብ በመመካት ብዙ ነገር ላይ ለመድረስ ስለሚሞክሩ ነው። ብዙዎችም እንደምናውቀው የሚረዱን የሚያግዙን፣ በዙሪያችን ድጋፍ የሚሰጡን ራስ አገዝ እንድንሆን ነው። Independent ራሳችንን ችለን በቃ ሁሉም ራስ አገዝ ወይም ራስ ገዝ እንዲሆን እንዲጠነክር፣ ከዛ በዚህ ምክንያት እንግዲህ ሁሉም ራሱን ችሎ የሚንቀሳቀስ ከሆነ ችግር አይኖርም በሚል እሳቤ ራስን መቻል እያንዳንዱ ግለሰብ በራሱ የሚቆም ነጠላ አድርገን እንድንኖር ዓለም ታስተምረናለች። በዚህ አይነት ሁኔታ ውስጥ ሳለን ነው ዓለማችን አሁን በከባድ የግጭት ፈተና ውስጥ ባለችበት ሰዓት እንዲህ በተናጠል እንድንቆም ያስተማረችን እውቀት የተማርንበት የቆምንበት መሰረት ዛሬ በጋራ ሆነን እንዴት አድርገን ሰላም እናምጣ ብለን ስንጮህ ሁሉም ለራሱ እንዲቆም በራሱ እንዲቆም የገፋችው ዓለም ከውስጡ መተሳሰርን ማህበረሰባዊነትን መጣ ጨምቃ አውጥታ ስለነበረ በጋራ ሰላም መፍጠር ተሳናት። ስለዚህ የተጠራ ነው እንግዲህ መጠራታችን በደካማነት ምስኪን በመሆን ስንመለከት በቤታችን እንኳን የሚጦሩ አረጋውያን የሚረዱ አረጋውያን ባሉበት ሁኔታ እንዴት የዛ የአረጋውያን መኖር ወይ ደግሞ አንድ አካል ጉዳተኛ ወይም ደግሞ አንድ የአእምሮ ውስንነት ያለው ልጅ በመኖሩ ምክንያት ምን ያክል ቤተሰቡ በዛ ምክንያት እንደሚሰባሰብ፣ እንደሚረዳዳ፣ አብሮ እንደሚሆን ተመልክተናል። ይህ ማለት እንግዲህ ድካም አሰባሳቢ ኃይል አለው ማለት ነው። ጌታ ኢየሱስ ክርስቶስም የደህንነት ሂደት አስተምህሮውን ማስተማር ከጀመረበት ጊዜ ጀምሮ እስከ ጎልጎታ ድረስ ስንመለከት የመጀመሪያዎቹን ዓመታት በማስተማር፣ በማድረግ፣ በመፈወስ ብዙ ሄደ። ነገር ግን የደህንነት ታሪኩ ፍጽምና ያገኘው፣ እኛን የማዳኑ ነገር ፍጽምና ያገኘው በድካም፣ በመነዳት፣ በመገረፍ፣ በመደብደብ፣ በመሰቀል፣ በመሞት፣ አልፎም ወደ ሲኦል በመውረድ፣ ዝቅ በማለት ወደ ሲኦል በመውረድ በዛ የነበሩትን ይዞ ተነሳ። ዝቅ ያላለ ሊያነሳ አይችልምና። ዛሬ ታዲያ የሰላም ተዋናይ የሚባሉት የሰላም አስታራቂዎች ወይ ደግሞ የሰላም አገልጋዮች ቤተክርስቲያንንም ጨምሮ ብዙውን ጊዜ ጌታ እንደሚያስጠነቅቀን የከበሬታ ቦታ በመፈለግ፣ ከፊት በመቀመጥ፣ ተዋናይ በመታየት፣ በድርጊት ሰላምን ለማምጣት ስለምንሞክር ዘላቂ ሰላም ማምጣት አጣን። በሰላም ተዋናይ መካከል፣ በሰላም ሰራተኞች መካከል ባሉ ፉክክሮች፣ ባሉ መገፋፋቶች፣ የኔ አቅጣጫ ነው ትክክል፣ የኔ መንገድ ነው ትክክል በሚል ፍጥጫ ምክንያት በጦርነት ካሉት ይልቅ፣ ቃታ ተማዘው ከሚታኮሱት ይልቅ በሰላም አገልጋዮች መካከል ያለው ጦርነት የከፋ ሆነ። ስለዚህ የሰላም መልእክተኞች የምናስተላልፈው ድምፅ እንዳይሰማ ራሳችን ምክንያት ሆነን። ያ ታዲያ ደካማ ሆኖ በበረት የተወለደው ኢየሱስ ክርስቶስን፣ ያ እንደሚታረድ በግ የተነዳው ኢየሱስ ክርስቶስን የምትሰብክ ቤተ ክርስቲያን እንዴት እንዲህ አይነት ቃል ትሰብካለች? እንዴት እንዲህ አይነት ቃል ታስተምራለች? ስለዚህ በችሎታችን ሰላም እንደማይመጣ አውቀን ሆኖ በመገኘትና በልብ በተተከለ፣ በልብ ውስጥ ባለ ሞልቶ በሚፈስ ነገር። ለምን ስንመለከት እንዴት ነበር ባለፈው ያልነው? በልብ የምትለዋ ነገር እንግዲህ ወደ ማህበረሰባዊነት ስናስብ ከልብ ጋር የተቆራኘ ነው። በመጀመሪያ በመሆን ብለናል። እኛ ሆኖ በመገኘት። በልብ ያልነው ደግሞ ምንድነው? ልብ የማንነታችን መቀመጫ፣ የእግዚአብሔር መቅደስ ማደሪያ የሆነ የፍቅር መገለጫ፣ መስተጋብር፣ ስብዕናችን የሚገለጥበት፣ ማንነታችን የሚቀረጽበት ስለሆነ ከልብ ሞልቶ በሚፈስ፣ ከልብ ሞልቶ የሚፈስ ደግሞ ምንድን ነው እንግዲህ የሚያሳስር፣ የሚያጎዳኝ ነው። ማህበረሰብ እንድንሆን ስለተጠራን በልብ የተተከለ ሰላም ማለት እንግዲህ ከኛ ልብ ውስጥ ወጥቶ ወደ ሌሎች የሚፈስ የምንሰጠው ማለት ነው። ከራሳችን አውጥተን የምንሰጠው፣ ከውጪ አምጥተን የምናካፍለው ሳይሆን ከራሳችን የምንሰጠው። ይህ ደግሞ ማለት እንግዲህ ምንም አይነት እንኳን የጦርነት አዋጅ፣ የጦርነት ድምፅ፣ እሳት ነበልባል ባለበት እንኳን የሰላምን መልእክት መስጠት እንችላለን። ለምን? በነውጥ ውስጥ እንኳን፣ በረብሻ ውስጥ እንኳን፣ በጦርነት መካከል እንኳን ይህ አይነት ማንነት ያለው ሰው፣ ይህ አይነት ማንነት ያለው ክርስቲያን በነውጥ ውስጥ ሰላሙ በእርሱ ስላለ ወደ ሌሎች ሞልቶ ይፈሳል። ብዙ ጊዜ አንድ የምወደው ምሳሌ አለ። አንድ እጅግ ለእግዚአብሔር ቀናተኛ የሆነ ሰው ስለ ዓለም ሰላም አብዝቶ ይጸልያል። ነገር ግን ምንም አይነት መልስ ያጣል። እግዚአብሔርንም በጣም ይማጠን ጀመር። ለምን ዝም አልከኝ? ለምን ተውከኝ? ለዓለም ሰላም አምጣ እያለ ይጮህ ነበረ። ዓለም ላንተ በጣም ትልቅ ነው፣ በችሎታ ጸልይ ይለዋል። ስለ አህጉሩ ይጸልይ ጀመር። አሁንም መልስ አጣ። እግዚአብሔር ጮኸ። ላንተ ይህም በጣም ትልቅ ነው ይለዋል። ስለ ሀገሩም ጸለየ፣ ተመሳሳይ መልስ አገኘ። ስለ ክፍለ ሀገሩ ጸለየ። ዛሬ በእኛ ቋንቋ ክልል፣ የተከለለ፣ የተለየ። ስለ ክፍለ ሀገሩ ጸለየ። አሁንም እንደሚበዛበት ገለጠለት እግዚአብሔር። ስለ ከተማው ጸለየ። ከአቅሙ በላይ እንደሆነ ይሄንንም ነገረው። ስለ መንደሩ ጸለየ። አሁንም እንደዚሁ ተናገረው። ስለ ቤተሰቡ ጸለየ። አሁንም የተለየ መልስ አላገኘም። መጨረሻ ላይ ስለ ራሱ ሰላም ጸለየ። ያን ጊዜ መልሱን አገኘ። ከራሱም ከሞላው ሰላም ለቤተሰቡ ማካፈል ቻለ። በነውጥ ውስጥ ሰላሙን አገኘ። ከሱም ወደ ወንድሞችና ወደ እህቶች ሰላሙ ይፈስ ጀመር። በልብ የምንለው ይሄ ነው እንግዲህ። ይህ ማለት ስለ ዓለም ሰላም አንጸልይ ለማለት አይደለም። ነገር ግን አስቀድመን በውስጣችን ሰላም ሊኖር ይገባል። ዜናው፣ ወሬው፣ ቀልዱ፣ ነገሩ ሁሉ ጦርነት በሆነበትም ሁኔታ ይህን አይነት ሰላም በውስጣችን ካለ፣ በልብ የተተከለ ካለ የእኛ ሰላም ወደ አጠገባችን ወዳሉት ይፈሳል። በምንሰማው የጦርነት ዜና፣ በምንሰማቸው ቀውሶች አቅመቢስነት እንዲሰማን አያስፈልግም። ዓይናችንን ግን በሰላሙ ንጉሥ ላይ ተክለን በመስቀሉ ላይ እንትከል። ልክ እስራኤል ደህንነት ከተነደፈው እባብ ይፈወስ ዘንድ ከናስ የተሰራውን እባብ ባየ ጊዜ ይድን እንደነበር የእኛም ዓይን በተሰቀለው በክርስቶስ ኢየሱስ ላይ ቢሆን ያን ጊዜ በውስጣችን ሰላም ይሆናል። ያ በመለኮታዊ ዙፋኑ ላይ ያልቀረው ነገር ግን የባሪያ መልክ ይዞ ድሃ ሆኖ የተገለጠ ምን አለ? ድሆች ብፁዓን ናቸው አለ። ድሆች ለድሆች ዓይን መጀመሪያ ስንጀምር ተመልክተናል። ለድሆች በሚኖር ዓይን የዋሆች ብፁዓን ናቸው አለን። የሚያዝኑ ብፁዓን ናቸው አለን። በድካም ለምንድን ነው እንግዲህ ይሄ በድካማችን ቅድም ተመልክተናል። በደካማ ሰዎች ዙሪያ እንደምንሰበሰብ ሁሉ በእኛ ድካም ዙሪያ ሰላም ትመጣለች። ለምን? እኔ ደካማ በሆንኩበት ነገር፣ ተሰባሪ በሆንኩበት ነገር የምቆጣጠረው፣ የምገዛው፣ የማሸንፈው ነገር ሁሉ ከኔ ይጠፋል። ስለዚህ የድካም ነገረ መለኮት፣ የድካም መንፈሳዊነት የምንለው የመሸነፍና የመረገጥ ሳይሆን በድካማችን ተሰባሪ በሆንን መጠን የኔ ቁስል በሌላው እንዲዳሰስ እፈቅዳለሁ። የሌላው ደግሞ ድካሙ በገለጠ መጠን የሌላውን ቁስል እኔ እንድዳሰስ እድል ይሰጠኛል። በዚህ የድካም ራስን ተጋላጭ አድርጎ በመስጠት በዚህ ውስጥ ሰላም ይገኛል። ዛሬ ሰላምን ያጣነው ሁሉም ለመቆጣጠርና በኃይል ለመግዛት ስላሰበ ነው። ቅድም ተመልክተናል። ከቦታ ስያሜያችን አንጻር እንኳን ክልል በማለት በመከለል ሌላኛውን ወገን የምናገልበትን ቃል እንጠቀማለን። ይህንን ተከታታይ አስተንትኖ ስንጀምር አንድም የተናገርኩት ቃል ነበር። አጠገባችን ካለው ሰው ጋር ራሳችንን ለመለየት ማዕረጋችንን በመጠቀም ስንተዋወቅ አርቲስት ገሌ፣ ዶክተር ገሌ፣ ኢንጂነር ገሌ እያልን ራሳችንን እናስተዋውቃለን። ያ እኛነታችን ማንነታችን ሳይሆን ተግባራችንን የፈጸምነውን እኛ እንዲገልጥ እንፈልጋለን። ማንነታችን ግን ከዚያ አልፎ ውስጣችን ልባችን ውስጥ ያለው ነው። ምናልባትም ታላላቅ ሊቃውንት ትልልቅ ቦታ የደረሱ የምንላቸው ዛሬ የምንጠፋባቸውን የኒውክሌር ቦምብ የሰሩት እጅግ የረቀቀ እውቀት በአእምሯቸው ያለ ነው። ዛሬ የዓለምን ፖለቲካ በመዘወር ሰላም የሚነሱን ማዕረጋቸው፣ title ኣቸው ኢንጂነር፣ ዶክተር፣ አርቲስት፣ አክቲቪስት በጣም ብዙ ዝርዝሮችን መጥራት እንችላለን። ሲተዋወቁንም ስንተዋወቅም ማዕረጋቸውም በማስቀደም ይገልጡልናል። እኛም ስናስተዋውቅ ይህን እንገልጣለን፣ የራሳችንንም ጭምር። በዚህ ምክንያት ከምንተዋወቀው አጠገባችን ካለ ሰው ጋር አንድ አጥር እንገነባለን። እገሌ ዶክተር ነው፣ እገሌ እንትን ነው በማለት ያ አጥር በመካከላችን ይለያየናል። ዛሬም እንግዲህ በተለያየ መንገድ አጥሮችን የምንገነባበት ከሆነ ማህበረሰባዊነታችን አይኖርም። ጌታ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይላል። አንካሶችን የነካው፣ ዓይነ ስውራንን ያበራው፣ ይቅርታና ምሕረትን የተናገረው፣ ብቻውን የተገፋው፣ የሞተው፣ የተፌዘበት ዓይናችንን እሱ ላይ ብንተክል፣ እሱ ላይ ብናኖር ከሱ ሰላም እናገኛለን። እርሱ ከድሆች ጋር ድሃ ሆነ፣ ከተናቁት ጋር የተናቀ ሆነ። ከደካሞች ጋር ደካማ ሆነ። ከተገፉት ጋር አብሮ ተገፋ፣ አንዱ ሆነ። ያ አንዱ ኢየሱስ የሰላም ንጉሥ ነው። እርሱ ጋር እንግዲህ በልብ የተተከለ የምንለው እንዲህ ከተገፉት ጋር አብረን እንድንገፋ፣ ከተናቁት ጋር አብረን እንድንናቅ። ለምን ይዘን ለመነሳት ብዙውን ጊዜ ጸሎት ሃይማኖት ስንጸልይ ስንደግም ወደ ሲኦል ወረደ ብለን በሦስተኛው ቀን ከሙታን ተለይቶ ተነሳ እንላለን። ወደ ሲኦል የመውረዱ ምስጢር የትህትና የዝቅታ ምልክት ነው። ዝቅ ብሎ ከታች ያሉትን ይዞ ለመነሳት። ዛሬ ከፍታን የመሻት ጉዳይ፣ ከፍታን የመፈለግ ጉዳይ በጣም የምንሰብከው ነገር ነው። ስለ አገራችንም ስናገር የከፍታ ዘመን ብለን በጣም እንጮኻለን። በተለያየ እምነት ተቋማት ይሁን በመንግስት የከፍታ ዘመን ለኢትዮጵያ በሚል መልካም ነው። ነገር ግን የከፍታ ዘመን ይመጣ ዘንድ ዝቅታ ግድ ነው። ለምን ወደ ሲኦል ሳይወርድ በእስራት ያሉትን ሊያነሳና ይዞ ሊወጣ አይችልም። ወደ መስቀል ሳይሄድ ሊነሳ አይችልም። ስለዚህ የከፍታ ዘመን የምንሻ ሁላችን ዝቅ ብለን የወደቁትን ለማንሳት ግድ ይለናል። ዕቃ ቢወድቅብን፣ ምንም ነገር ቢወድቅብን ዝቅ ብለን ነው ማንሳት የምንችለው። ዝቅ ካላልን ልናነሳ አንችልም። የከፍታ ነገር ለሀገራችን እንመኝ ከሆነ ከወደቀችበት አሁን ካለችበት ለማንሳት እያንዳንዳችን ዝቅ ልንል ግድ ይለናል። እንዲሁ በመመኘትና ራስን ከፍ በማድረግ ከፍታ አይመጣም። ከፍ ማለት የሚፈልግ ሌሎችን ጨፍልቆ ከፍ ሊል ይችላል። ሌሎችን ይዞ ለመነሳት ግን እንደ ክርስቶስ ኢየሱስ እሱ ወደ ሲኦል ወርዶ ከተነሳ በኋላ ወደ ሰማይ ነው ያረገው። ወደ ሲኦል የመውረዱ ጉዳይ የወደቁትን ለማንሳት፣ የሞቱትን ለማንሳት፣ በእስር ያሉትን ሊያወጣ ሊፈታ እንደሆነ ሁሉ ከዚያ በኋላ ግን ይዟቸው ነው የተነሳው። ያረገውም በክብር ሲያርግ ይዟቸው እንደሚነሳ አጽናኙ እንደሚልክና እንደሚያነሳቸው ከእርሱ ጋርም አንድ እንደሚሆኑ ቃል በመግባት ነው። ዛሬ ከፍታን የሚፈልግ ዛሬ ከፍ የሚል በሰዎች ላይ የሚቆም ብቻ ነው። ይህ ደግሞ ማህበረሰባዊነትን ቅድም መጀመሪያ የተመለከትነውም በልብ የተተከለ ሰላም የሚያመጣ አይሆንም። በሰዎች ላይ ይቆማል። ከተገፉት ጋር የተገፋ፣ ከድሆች ጋር ድሃ የሆነ፣ ከተናቁት ጋር የተናቀው ኢየሱስ እነሱን ያጸና ያቆም ዘንድ፣ አንካሳውን ያቆም ዘንድ እሱ ከእነርሱ ጋር ሆነ። የት ይገኛል የኢየሱስ ሰላም ቢባል መልሱ ቀላልም ነው ለየትም ይላል። በድካም ብዙዎች ይህን አይሰብኩም። ሰላም ግን በእኛ ድካም ውስጥ ተሸሽጋ ትገኛለች። በዚያ በጣም ተሰባሪ በሆነችው በልባችን ለማንም ልንገልጥ በማንፈልገው በሰወርነው ማንነታችን ሰላም አለ። ልነካው ሰዎች እንዲያዩብን በማንፈልገው ሁል ጊዜ ሸፍነን በምንይዘው በዚያ ሰላም አለ። ልክ እናስተውል። የሙሴ ጽላት በግራር እንጨት ተለበጠ፣ በግራር እንጨት ውስጥ ተቀመጠ። በተጠረበ በተቀረጸ የግራር እንጨት ውስጥ ተቀመጠ። ከዚያ በወርቅ ተለበጠ። ያቺ ጽላት እዛ ውስጥ ነች፣ አትነካም። ለምን? የእግዚአብሔር ሕልውና ማንነት ያለበት ልክ ያቺ ጽላት የኛ ልብ ነች። በዚያ ውስጥ ነው ያ ሰላም ያለው። ደካማ በሆንበት ማንነታችን የመቆጣጠር ማንነታችን ቦታ ስለሌለው ሰው እንበል ባለስልጣን ይሁን ትልቅ ባለሀብት፣ ትልቅ ሊቅ በጣም ከፍ ባለ ቦታ ይገኝ ይሆናል። ብዙ ነገሮችን ይቆጣጠር ይሆናል። ነገር ግን በዚያ በስልጣኑና በዛ በኃይሉ ሰላምን የማምጣት ጉልበት አይኖረውም። ሰላምን ለማምጣት የሰዎች ልብ ውስጥ መግባት ግድ ይላል።
ቅር ያለው ቅር የተሰኘው ሰው ልብ ውስጥ የግዴታ መግባት ይፈልጋል፣ ይሻል። ያ ደግሞ በኃይልና በጉልበት አይሆንም። የራሴን ድካም ገልጬ የራሴን ተሰባሪነት ገልጬ ወደዛኛው ሰው በምሻገርበት ጊዜ ያ ሰውም ድካሙን ይገልጣል። የዛን ጊዜ ልብ ለልብ ቁስል ለቁስል መነካካት እንችላለን። የኔን ቁስል ይዳስሳል፣ የእሱን ቁስል ዳስሳለሁኝ። የኔን ቁስል ይጠርጋል፣ የእሱን ቁስል እጠርጋለሁ። በዚያ ውስጥ ሰላም ይገኛል። በደካማ ማንነታችን ከማሰብ ከማድረግ በራሳችን ብቃት ከመደገፍ ይልቅ እንዲደረግልን ራሳችንን እንሰጣለን ማለት ነው። ደካማ በሆንበት በዚያ እርዳታ እንሻለን፣ ሰዎች እንዲያደርጉልን፣ ባጣነው ነገር ሌሎች እንዲሞሉልን እናደርጋለን። ጌታም ያሸነፈን ተሸናፊ ሆኖ ነውና በተሰቀለበት በተሸነፈበት በዚያ አሸናፊ ሆነን እኛ በተሸነፈበት በዚያ ሰላሙን አመጣልን። የዓለም ያልሆነው ጥልቁ ሰላም በዚህ መንገድ ብቻ ይመጣል። እኛ እንግዲህ ደካማ በሆንበት ነገር የሌሎች ድጋፍ የሚያስፈልገን ከሆነ ሰላም ባጣንበት ነገር ሰላም የለም ባልንበት በዚያ ነገር እኛም ራሳችንን አሳልፈን በመስጠት እንዲመጣ መፍቀድ ይኖርብናል። የዚያን ጊዜ በዚያ ሰላም አዲስ ዓይን ይኖረናል፣ አዲስ ጆሮ ይኖረናል። አዲስ ዓይን የምናያቸው ወንድሞችና እህቶች ላይ ባልንጀራችን እናያለን፣ ራሳችንን እናያለን። አዲስ ጆሮ የሌሎችን መከራና ስቃይ፣ የሌሎችን ብሶት፣ የሌሎችን ምስጋና ለመስማት ጆሮ ይኖረናል። በሌሎች ይህንን ሰላም እናያለን። በደልን ግፍን ሳናይ ቁጣችን ይቀንሳል። በደልና ስቃይን ስናይ ብዙውን ጊዜ ተስፋ የመቁረጥ ነገር ያጋጥመናል። ጦርነትን ስንሰማ ቁጣ፣ አሁን በሀገራችን ስላለው ሁኔታ ብዙዎቻችን ዕለት ዕለት ስሜታችን ይፈላል፣ እርግጠኛ ነኝ። እንደ ልባችን መንቀሳቀስ በማንችልበት በዚህ ሁኔታ በየዩኒቨርሲቲው በጣም ወጣቶች ልጆቻችን ከትምህርት ይልቅ መገፋፋትን በጣም በፊት ቀደም ሲል ልጆች ወደ 12ኛ ክፍል ሲፈተኑ ዩኒቨርሲቲ በገባልኝ ብለን በጣም ደስ ይለን ነበር። ዛሬ ልጆቻችንን ወደ ከፍተኛ ትምህርት ተቋማት ለመላክ በጣም የሰጋንበት ሰዓት ስለሆነ ያንን ስናስብ በልባችን ቁጣ ይሞላ ይሆናል። ምናልባትም ጣታችንን ወደ አጥፊዎቹ እንድንቀስር ብዙ ነገር ያነሳሳናል። ነገር ግን ወደ ኋላ መለስ ብለን በማሰብ በራሳችን ውስጥም ያሉትን ደካማ ነገሮች በማሰላሰል በማስተንተን የራሳችንም ድካም ወደዚህ ነገር የገፋቸውን ነገር ምን እንደሆነ እንድንጠይቅ ያ ጌታ የሰቀሉትን የሚያደርጉትን አያውቁምና ይቅር በላቸው እንዳለ እንዲህ የምንልበትን ጸጋ ማግኘት እንድንችል ልምምድ ያስፈልገናል። ለምን በምንም አይነት ጉልበት፣ በምንም አይነት የደህንነት የፖሊስ ጥበቃ፣ በምንም አይነት የወታደር ጥበቃ ዘላቂ ሰላም እንደማናገኝ እናውቀዋለን። ነገር ግን አንዳችን የአንዳችንን ቁስል ማየት የምንችልበትን ዓይን እንዲሰጠን በመጸለይ አንዳችን የአንዳችንን ስቃይ መስማት እንድንችል ጆሮ እንዲሰጠን፣ አንዳችን ለአንዳችን መድረስ እንድንችል እግራችን ወደዚያ እንዲሄድ ሰላምን የሚመሰርቱ ብፁዓን ናቸው አለን በማቴዎስ ወንጌል ምዕራፍ 5 ላይ። ለዚህ የተጠራ ነው። ይሄ ነው ማህበረሰባዊነት ማለት። ምናልባት አንድ የአይሁዶች ምሳሌ ከዚህ ቀደምም በተደጋጋሚ አንስቼዋለሁኝ። መምህሩ ደቀ መዛሙርቱን ተማሪዎቹን ይጠይቃቸዋል። ጎህ ሲቀድ እንደው በትክክል መንጋቱን ሌሊቱ ከቀኑ መለየቱን በምንድን ነው የምናውቀው ብሎ ይጠይቃቸዋል። አንደኛው በዚህ ርቀት ውሻን ከበግ መለየት ስንችል አለ። አይደለም። ሌላኛው የዋርካ ዛፍን ከሾላ ዛፍ መለየት ከዚህ ርቀት ስንችለው አለ። አይደለም። ብዙ ሙከራዎችን አደረጉ። አይደለም። እንግዲያውስ ንገረን መምህር አሉ። በባልንጀራህ ፊት ላይ የራስህን ራስህን ማየት ስትችል ከዚህ የበለጠ ለሰላም ምንም አይነት ነገር አይኖርም። ሰላም ይመጣ ዘንድ እንደዚህ አይነት ነገሮች ያስፈልጉናል። እዚህ እንግዲህ በመሆን፣ በልብ፣ በማህበረሰባዊነት ብለን በሶስት ከፍለን የተመለከትነውን በደንብ አድርገን ልናሰላስለው፣ ልናውጠነጥነው፣ ዕለት ዕለት ልንለማመደው የሚገባ የህይወት ልምምድ ነው። ቀላል ነገር አይደለም። ለምን ዓለም የምታስተምረን እንድናደርግ፣ እንድንንቀሳቀስ፣ የድርጊት ሰዎች እንድንሆን ነው። ነገር ግን እዚህ ደግሞ የሚለን በማድረግ ሳይሆን በመሆን ነው ይለናል። ማንነታችን ደግሞ የሚቀረጸው በማሰባችን ሳይሆን በመስተጋብራችን፣ በግንኙነታችን ነው። ከልባችን ሞልቶ በሚፈሰው የፍቅር ማንነት። ለምን የሥላሴ ማንነት የፍቅር ማንነት ነው። በአብ ወልድ መንፈስ ቅዱስ መካከል ያለ ልዩ ፍጹም የሆነ ፍቅር ወደ ፍጥረቱ እንደፈሰሰ ሁሉ የእኛ ፍቅር ወደ ወንድሞችና ወደ እህቶች እንዲፈስ፣ ወደ ፈጣሪም እንዲፈስ፣ በዚህም የማህበረሰባዊነትን ነገር እንድናበረታ። ይሄን ለማድረግ ታዲያ አሁን የመሆንን ነገር ስንመለከት የመገኘትን ነገር ስንል ምንድን ነው? አንድ አዲስ ነጥብ ላመጣ አስፈልጋለሁ። በዚህ ሰሞን እንድናሰላስልበት የምፈልገው ነገር መጠበቅ የሚባለው ነገር ነው። የመጠበቅ መንፈሳዊነት ከመሆን ጋር በጣም ይያያዛልና መጠበቅ የሚለውን እንመለከታለን። መጠበቅን በሁለት መንገድ እንየው። እግዚአብሔርን መጠበቅና የእግዚአብሔር መጠበቅ። የሉቃስ ወንጌል የመጀመሪያው ምዕራፎች ላይ አምስት የሚጠብቁ ሰዎችን እናገኛለን። በኋላ በዝርዝር እንመለከታቸዋለን። መጠበቅ የማይመች ነገር ነው። ቀጠሮ ተረፈደ፣ ስንት ሰዓት? ታክሲ መጠበቅ፣ አውቶቡስ መጠበቅ፣ ለጉዳይ ሄደን መስሪያ ቤት መጠበቅ፣ ወረፋ መጠበቅ። ዛሬ ደግሞ በአሁኑ ጊዜ ዘይት ለመግዛት፣ ዳቦ ለመግዛት መጠበቅ፣ ብዙ የሚያስጠብቁ ነገሮች አሉን። አስተሳሰባችን፣ ነገራችን የተቀረጸው መሄድ ማድረግ በሚል ነው። ሁኔታዎች ደግሞ እንድንጠብቅ ያደርጉናል። ሁሉ ጊዜ ምን ትጎተታለህ? ምን ትጎለታለህ? እንደዚህ አይነት ቃላት ናቸው ብዙውን ጊዜ ያሉት። መጠበቅ አሁን ባለንበትና ልንደርስበት በምንፈልገው መካከል እንዳለ ድርቅ፣ እንዳለ በረሃ ብዙ ጊዜ እናየዋለን፣ ደስ የማይል ነገር አድርገን። ስለዚህ የሆነ ነገር ማድረግ አለብን ብለን እናስባለን። መጠበቅ ብዙ ጊዜ የማንወደው ለምንድን ነው ብለን ራሳችንን ብንጠይቅ ስለምንፈራ ነው። ፍርሃት፣ ፍርሃት፣ ፍርሃት። ሌሎችን እንፈራለን፣ ውስጣችንን እንፈራለን። ሌሎችን እንፈራለን። ሌሎች ማለት እንግዲህ በስራ ቦታ አለቆቻችን ይሆናሉ፣ ወይ ደግሞ ባልደረቦች ሆነው በፉክክር ነው ያለነው። እድገት ለማግኘት አንዳችን አንዳችን እንፈራለን። አሁን ደግሞ በዘመናችን በሀገራችን በተፈጠረው የፖለቲካ ቀውስ ሌሎች ሌላ ጎሳ አባላትን፣ የሌላ ብሔረሰብ አባላትን፣ የሌላ አባላትን እንፈራለን። በሃይማኖቱም እንደዚሁ መፈራራት። የሚፈራ ሰው ደግሞ መጠበቅ አይችልም። ማምለጥ መሸሽ አለበት፣ አለዛ መታገል አለበት። በግል ብቻ አይደለም፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር ፍርሃት ወርሶናል። ስለዚህ መጠበቅ የማይችል ኃይል የማንችል ከሆነ ኃይል እንጠቀማለን። መጠበቅ የማይችል የግዴታ ኃይል ነው የሚጠቀመው።
መጠበቁን እንትን ለማድረግ እንመልከታቸው። እነዚህ አምስት በሉቃስ ወንጌል መጀመሪያ ምዕራፍ የምናገኛቸውን አምስት ድንቅ የመጽሐፍ ቅዱስ ሰዎች እንመልከት። የሚጠብቁ ዘካርያስ፣ ኤልሳቤጥ፣ ማርያም፣ ስምዖንና ሐና ናቸው። ለእነዚህ ለአምስቱም ሰዎች በአንድም በሌላም አትፍራ፣ አትፍሪ የሚል ቃል ተነግሯቸዋል። ለምን? መጠበቅ በጣም አስፈሪ ነገር ነው። ለምን? በመጠበቅ እርግጠኛ ያልሆነ ነገር ውስጥ አለን። በቃ አሰልቺ ነገር ነው። ምንም በራሳችን ልንቆጣጠር፣ አውቶቡሱ ቆየ፣ በቃ መጠበቅ አለብን። ከቁጥጥራችን ውጪ ነው። ዓለም የምታስተምረን እንድንቆጣጠር ነገሮችን ሁሉ በእኛ ቁጥጥር ስር እንደሆነ አድርጋ ነው። ስለዚህ ከኛ ቁጥጥር የሆነን ነገር የመጠበቅ ነገር አሰልቺ ይሆንብናል። የመጠበቅ መንፈሳዊነት ግን ከዚህ ይለያል። ለምን? መጠበቅ ከምንም ወደ አንድ ነገር ሳይሆን ከአንድ ነገር ወደ ላቀ ነገር ነውና፣ የተስፋ ጉዳይ ነውና መጠበቅ። የመጠበቅ መንፈሳዊነት የራሱ የሆነ ልምምድ፣ የራሱ የሆነ አካሄድ፣ የራሱ የሆነ ነገር አለውና እሱን በደንብ አድርገን መመልከት ያስፈልጋል። ነፍሴ ጌታን ተጠምጣለች ይላል ዘማሪው። ነፍሴ ጌታን ትጠብቃለች፣ ነፍሴ ጌታን ተጠማች ይላል መዝሙር 130። ለዘካርያስ ምን አለው መልአኩ? ሚስት ኤልሳቤጥ ወንድ ልጅን ትወልዳለች አለው። ዘካርያስ ሆይ ጸሎት ተሰምቷልና አትፍራ። ተመልከቱ፣ አትፍራ የሚለውን ቃል ያስቀድማል። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለችና። የመጠበቅ ነገር ተስፋ ጋር ነው። ማርያምንስ ምንድን ያላት መልአኩ? መልአኩም ገብቶ ደስ ይበልሽ አንቺ ጸጋን የተሞላሽ ጌታ ከአንቺ ጋር ነው። ማርያም ሆይ በእግዚአብሔር ፊት ሞገስ አግኝተሻልና አትፍሪ። ይቺ ቃል አለች፣ አትፍሪ፣ አትፍራ። ለምን? ፍርሃት እንዳንጠብቅ ያደርገናል። ፍርሃት ወደ ጠብ ይወስደናልና። ብዙውን ጊዜ የፍቅርን ተቃራኒ ጥላቻን ነው የምናደርገው። ነገር ግን ከፍተኛው ለጥላቻ ምክንያት የሚሆነው ፍርሃት ነው። የሚፈራ ሰው ስለሚጠራጠር ወደ ጥላቻ ይሻገራልና የፍቅር ተቃራኒ ፍርሃት ነው። በፍርሃት ወደ ማጥቃት ይሄዳልና የፈሪ ዱላ የምንለውም ይሄንን ነው በሀገራችን። ስምዖን በመንፈስ ተገልጦለት ሳታይ አትሞትም የተባለውን ያይ ዘንድ የጠበቀውን ቃል ኪዳን አገኘ። የጠበቁ ሁሉ ቃል ኪዳኑ ተፈጸመላቸው። መጠበቅ ከባዶ ወይም ከምንም ወደ አንድ ነገር አይደለም፣ ይልቅ ከአንድ ነገር ወደ ላቀ ነገር። ስለዚህ ባዶ ቦታ አይደለም መጠበቅ፣ እንደው ዝም ቁጭ ማለት አይደለም። መጠበቅ ተግባር ነው። ተግባርነቱ ግን ሌላ እንደለመድ ነው፣ በዓለም እንደለመድ ነው የሩጫ ተግባር ሳይሆን ተስፋን የማሳደግ የመለማመድ የእምነት የሚለወጥ የሚጠብቁት የሚለወጥ ነገር የሚንቀሳቀስ dynamic የሆነ ነገር አለው። መጠበቅ ይህ ነው። አሁን ላይ በሙላት መገኘት ማለት ነው። መጠበቅ ማለት አሁን ላይ ዛሬ መኖር መሆን ማለት ነው። ለኛ ሰላም፣ ለኛ የውስጥ እረፍት የምንጠብቀው መጠበቅ ምኞት በምኞት የሚገለጽ ሳይሆን በተስፋ የምንጨብጠውን ነገር ዛሬን በመኖር የምናገኘው ነው። በተስፋ መሆን ማለት ነው። መሆን የሚለው ቅድም የተመለከት ነው። ለሰላም ምን ያክል አስፈላጊ እንደሆነ ሆኖ በመገኘት በመሆን ነው ያለው ነገር። መሆን ማለት ዛሬን መኖር ማለት ነው። ዛሬን መኖር ማለት ደግሞ እኛነታችን በሙላት እንዲገለጥ መፍቀድ ማለት ነው። እኛነታችን በሙላት እንዲገለጥ በራሳችን መሆን ማለት ደግሞ ልክ ለማርያም እና ለዘካርያስ እንደተነገራቸውና ያንን በመቀበል በመሆናቸው ምክንያት እንዳገኙት ተስፋ መሆናችንን የሚያጠነክር የሚገልጥ ነገር ነው። በትዕግስት መጠበቅ በመጠበቂያው ላይ ለመቆየት መፍቀድ ማለት ነው። የት መጠበቅ እንዳለብን ማወቅ አለብን። መጠበቅ ትዕግስት ለሌላቸው ሰዎች አይሆንም። ትዕግስት የሌላቸው ሰዎች ሌላ ቦታ ይሄዳሉ። መገኘት ባለባቸው ቦታ ካልተገኙ አልፏቸው ይሄዳል። ያ ማለት ምን ማለት ነው? ቦታ ማለት እንግዲህ እንደ አንድ የጂኦግራፊ ቦታ ብቻ ማሰብ የለብንም። ቦታ በብዙ ነገር ቦታ ነው።
መሆን ባለብን ሁኔታ መገኘት አለብን። መሆን ባለብን ቦታም ላይ መገኘት አለብን። መሆን ባለብን ጊዜ ላይ መገኘት አለብን። ያ ማለት እንግዲህ የመጠበቃችን ነገር ሊገለጥ ያለው ነገር እንዲገለጥ ለዚያ የሚያስፈልገውን መሆን አለብን። ትዕግስት የሌላቸው ሰዎች ለዚህ ነው የሚሸሹት። የሚፈሩ ሰዎችም ሁል ጊዜ በአእምሯቸው ስለሚስሉ ሌላን ነገር ያንን ሽሽት ወይ መሸሽ አለባቸው ከዛ፣ አለዚያም ያ ነገር እንዳይሆን ወደ ግጭት መሄድ አለባቸው። በጋራ በቤተሰብም በማህበረሰብም አብሮ የመጠበቅ ልምምድ አለ። ማርያምና ኤልሳቤጥን ስንመለከት የሁለቱን ቃላት በሉቃስ ወንጌል ላይ ስንመለከት ማርያም በእነዚያ ቀናት ተነስታ የሉቃስ ወንጌል ስናነብ ወደ ይሁዳ ከተማ ፈጥና ሄደች ይለናል። ልክ የኤልሳቤጥን መጽነስ እንደሰማች ሄደች። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። ኤልሳቤጥም መንፈስ ቅዱስን ተሞልታ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ማርያም ደግሞ ትቀጥልና ነፍሴ ጌታን ታከብረዋለች ትላለች። አንዳቸው አንዳቸው መጠበቅ እዚህ ላይ ይተጋገዙ ነበር። የመጠበቃቸውን ነገር አንዳቸው ለአንዳቸው መጠበቅ፣ በጋራ የመጠበቅ ነገር አንድ አንዱን የማገዝ ነገር ነው። በዚህ ውስጥ ነው እንግዲህ ቅድም ያለውም ሰላም የሚሆነው።